አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ጅሙዓ ነው። መልካም ጅሙዓ። ሶሊ ያለ ነቢ ኢንሻአላህ። አንዳንድ ሸለፈቴ፣ አንዳንድ ደግሞ ቀባጣሪ ማለት ነው። እናንተ መርዝ በመረጩት ምስኪኑ ድሃው የድሃው ልጅ የሚያልቀው ማለት ነው። አንተ ደንቆሮ ማለት ነው። አማራ ነኝ ጅንጃንካ ነኝ የምትለው ማለት ነው። እኔ ስለ ፖለቲከኝነት አያገባኝም። ሲጀመርም እስልምናዬም አይወፍቅም። ግን አንዳንዶች ደነዞች በሚረጩት መርዝ ማለት ነው። እናንተ አረብ ሀገር ወይ ደግሞ እናንተ ሌላ ሀገር ሆናችሁ ማለት ነው መርዝ በሚረጩት ስንት ምስኪን ድሃ ነው የሚያልቀው ማለት ነው። አንገቱን ደፍቶ የሚሰራ፣ አንገቱን ደፍቶ ልጆችን የሚያሳድግበት ምስኪን ድሃ ነው ክፍለ ሀገር የሚያልቀው ማለት ነው። ደንቆሮ ማለት ነው። እኔ አማራ ነኝ፣ ግን አማራ ኦሮሞ የሚባል ነገር እኔ በእስልምና አይፈቅድልኝም። ግን አንዳንዶች ደንቆሮ ማለት ነው እንደ አማራ ብቻ የሚገዛል፣ አማራ ብቻ ፎቅ ሆኖ ይኖር የሚሉት ማለት ነው። ይሄ ደንቆሮ አመዳሙላ ማለት ነው። አረብ ሀገር ፍየል እየጠበቀ ወይ ደግሞ ሩዙን እየጋመ ማለት ነው። እንደዚህ እንደዚህ ይልባቸዋል ማለት ነው። ሸለፈቴ እውነቱን ነው ሸለፈቴ ማለት ነው። እና እናንተ በምረጩት መርዝ ማለት ነው እዛ የሚስኪኑ ምስኪኑ ነው የሚያልቀው፣ ምንም በማያውቀው ማለት ነው። ምንም ምንም በማያውቀው ለራሱ ስንት ህይወትና ስንት ችግር ደርሶበታል ማለት ነው። የእዝክ ኑሮ ውድነት እዚህ ደግሞ የጦርነት ድምፅ እዝክ ዛሬ ሞትኩኝ ነገ ሞትኩኝ እያለ የሚሳቀቀው ማለት ነው። እናንተ በምረጩ መርዝ ነው። እናንተ ደንቆሮ አርፈ ግመልህን አታግድም። ግመል ራስ ምን ይመስላል? አርፈ ፍየልህን አታግድም ወይ ደግሞ እናንተ በመረጩት መርዝ ማለት ነው። በ comment ም በምንም እናንተ በመረጩት ዘረኞች ማለት ነው። እናንተ በመረጩ መርዝ እዛ ምስኪኑ ነው የሚያልቀው። ምንም አማራንም የሚጠቅም ሰው የለም፣ ኦሮሞንም የሚጠቅም ሰው የለም፣ ማንንም የሚጠቅም ሰው የለም። የሚጠቅመው እኛ ተከባብረን ሰላም ትንሆን ብቻ ነው። ምድረ አሽቃባጭ ደንቆሮ ሁላ ማለት ነው። ለምንም ለምን ተፈልግ ሄደህ አትዋጋም ታዲያ? ምድረ ደንቆሮ ጭንቅላታቸው የቆሸሸ ሁላ ህዝባችንን ያስጨርሳሉ ማለት ነው። አልሐምዱሊላህ እኛ ሙስሊሞች አማራ፣ ኦሮሞ፣ ትግሬ የምንባል ነገር የለም። ሁሉም በኒ አደም የኛ ነው። ምድረ አሽቃባጭ ማለት ነው። እና ይሄ ሰውዬ በጣም ስላናደደኝ እንደገና ደግሞ ይሄ ኦሮሞ ልጅ በጣም ደስ ብሎኛል። መልስክ በጣም ተመችቶኛል። አንተ ደንቆሮ በለው እና በጣም ስላናደደኝ ነው መልስ ልሰጥ የመጣሁት። እኔ ስለዚህ ውስጥ አያገባኝም። አልሐምዱሊላህ። እና እናንተ በመረጩት መርዝ ማለት ነው። እናንተ እኮ ለምንም ሀታ ለቤተሰቦቻችሁ ራሱ አትሆንም እኮ ደንቆሮ ማለት ነው። ስለዚህ እናንተ በመረጩት መርዝ እዛ ስንት ምስኪን ነው ማለቅ የያዘው። በ comment የምትጽፉት ሁላችሁም የማንም የማንም ብሔር ታይለይ ማለት ነው። እኛም የሚፋይደን አንድ ሆነን አንድ ሀገር፣ አንድ ህዝብ፣ አንድ ኢትዮጵያዊ ሆነን ብቻ ትንኖር ነው ለእኛ የሚሆነን። ምድረ ደንቆሮ ማለት ነው። ይሄ ደግሞ ቅል ራስ ምን ይመስላል? አርፈ ስራህን አትሰራም፣ አርፈ ልጆችህን አታሳድግም። ምድረ ቆሻሻ።
አንድ ባንድ ኦሮሞን እየቀጠቀጥኩኝ እንደ እባብ እንደ ሾርባ መጠጣት ነው የምፈልገው። ኦሮሞን እንደ ሾርባ ነው የምጠጣው። አንድ ኦሮሞ በመንገድ ላይ ካገኘው ይኸው ምልላችኋለሁ፣ አጠፋዋለሁ። ኦሮሞን አጥፉት። ኦሮሞን ስታገኙ እርኩስ መንፈስ ነው፣ አርቁት፣ ከምድረ ገጽ አጥፉት። አጠገባችሁ ያለውን ኦሮሞ እንዳለ አጥፉት። እኔ የመጀመሪያ ስራዬ እሱ ነው የሚሆነው። ነገ ስልጣን ስንዝም ፋኖ ስልጣን ሲይዝ የመጀመሪያ ስራዬ እሱ ነው የሚሆነው። እመኑኝ፣ አንድም ኦሮሞ ማለት ነው የፈለገ ቢሆን በዚህ ምድር ላይ የመኖር እድሉ ትንሽዬ ናት፣ ትንሽዬ።
እሺ ጀግናው ቀስ በል። በመጀመሪያ ደረጃ ተረጋጋ። አሁን አንተ ለአማራ ሕዝብ አስበህ ነው ወይስ ሾርባ መጠጣት አምሮ ነው? ይሄን ብቻ ለይልን። ደግሞ የሰው ስጋ አይበላም። የሰው ሾርባም ደግሞ ሰው ቀቅለ ሾርባው እንዴት ትጠጣለህ? أعوذ بالله من الشيطان الرجيم። ፍየል የለም፣ በግ የለም፣ ዶሮ አትበላም። ሳይ ራሱ እኔ ቫምፓየር መስለኛል። የምር ፊት ራሱ አላማረኝም። የሆነ ፊት ራሱ ህፃናት ቢያዩ በቃ የሚሞቱ ነው የሚመስለኝ። እና አንድ ሀቅ ደግሞ ልንገርህ። አንደኛ ኦሮሚያ ክልል ውስጥና ሌሎች አካባቢ ላይ in millions ብዙ አማራን ህዝቦች አሉ። ለምሳሌ ላስታውስ፣ በ1977 በድርቅ ምክንያት ወለጋ ላይ፣ ጅማ ላይ፣ አርሲ ላይ፣ ባሌ ላይ እና በተለያዩ ቦታ ላይ መንጌ አስፍሯቸዋል። እና ሀገራችን ላይ or አካባቢያችን ላይ እያረሱ መሬት ቆርስን ሰጥተናቸው ለእኛም እያረሱ ለራሳቸውም እያረሱ እየኖሩ ልጆቻቸውን እያሳደጉ ነው። ዘመድ አዝማድም ከሀገራቸው አምጥቶ እየኖሩ ያሉት። እና ምን ልልህ ፈልጌ ነው፣ አንበሳው፣ አንተ እዛ የሆነ ሀገር ላይ ካርቶን እየተሸከምክ ወይ ደግሞ ፍየልና በግ እየጠበክ ህዝብ አገር ውስጥ ያለውን ህዝብ አታባላ፣ አታጨርስ። እና እርግጠኛ ነኝ ደግሞ አገር ውስጥ ስትመጣ ቀጥታ ሻንጣን ደብቀህ ማስክ አድርገህ ቤተሰብ ጋር እንደምትሄድ። እንዳንተ አይነት ሸለፈታም እንጀራ የሚበላ በሬ ማንም ምንም ማድረግ አይችልም፣ ይታወቅበታል። So ዝም ብለህ አትቀደድ የጋማ ከብት።
Can you imagine when this race is won? Turn our golden faces into the sun. Praising our leaders, we're getting in tune. The music's played by the madman. Forever young, I want to be forever young. Do you really want to live forever? Forever, who and ever, forever young. I want to be forever young. Do you really want to live forever? Forever.
በድንገት ለምትቀር ዓለም ምን ያስጨንቃል? ምን ያስጨንቃል? የዛሬን እንጂ የነገን እስኪ ማን ያውቃል? እስኪ ማን ያውቃል? ተው ልቤን አታስጨንቀኝ፣ እንዲያው በተስፋ፣ እንዲያው በተስፋ። በቁሙ ጠዋት ያየሁት ማታ እየጠፋ ማታ ሲጠፋ።